السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንጀምረው የሽሩጡ الصلاة ሪሳላን ነው የሚሆነው። ወደ ኪታቡ ከመግባታችን በፊት የተወሰነ አጭር ትውውቅ ይኖረናል። የኪታቡ አዘጋጅ ሼኽ ሙሐመድ ብኑ ዓብድልወሃብ እብን ሱለይማን አተሚሚ፣ ሙሐመድ እብኑ ዓብድልወሃብ አተሚሚ የተሚም ጎሳ የበኑ ተሚም ጎሳ አባል ናቸው ለማለት ነው። የተወለዱትም የሞቱትም ነጅድ ውስጥ፣ የዛሬዋ ነጅድ ሳዑዲያ ውስጥ ነው የኖሩት፣ የሞቱትም እንደዚሁ። ሼኹ ሙሐመድ ብን ዓብዱልወሃብ ማለት ነው። በርከት ያሉ ረሳኢሎችን ኪታቦችን አዘጋጅተው አልፈዋል። ኪታቦቻቸው እንዳለ በተውሂድ ዙሪያ የሚያጠነጥኑ ናቸው። ከዛ ርዕስ ወጣ የሚሉት ራሱ በውስጣቸው የተውሂድ ነጥብ ያልተዳሰሰበት የለም። ስለ ሲራ አላቸው፣ ስለ ሶላት አላቸው፣ አዳቡል መሺ ኢለ ሰላህ ወደ ሶላት አካሄድ ስርዓት የሚል አላቸው፣ የፋቲሃ ትርጉም የሚል አላቸው፣ የመሳሰሉ እነዚያ እንኳን ሳይቀር በውስጣቸው የተውሂድን ርዕስ ያጠነጥናሉ፣ ያነሳሉ። ከዛ ውጭ ግን በቀጥታ ህይወታቸው ተውሂድ ላይ ያተኮረ ነበር። በዚህ ላይ የጻፏቸውም ኪታቦች በርከት ያሉ ናቸው። ከዚህ በፊት ያሳለፍናት አልቀዋዒዱ አልአርበዕ፣ ከዛ በፊት ሽሩጥ ثلاثة الأصول ወይም الأصول الثلاثة፣ ኪታቡ التوحيد። ሌላስ የሚነግረኝ አለ? እሺ አልዋጅባት አልሙተሐቲማት፣ ሌላ ከሽፉ ሹቡሃት፣ በርከት ያሉ ኪታቦች አሏቸው። ሙኽተሰሩ ዛድ አልመዓድ ለምሳሌ አላቸው። ሌሎችም በርከት ያሉ ኪታቦች አሏቸው። በ1115 ተወልደው በ1206 ነው የሞቱት በሂጅራ አቆጣጠር፣ በኢስላማዊ አቆጣጠር። ዛሬ ስንተኛ ዓመት ላይ ነው ያለነው? 1446 ላይ ነው ያለነው። እሺ ወደ ኪታቧ ስንመለስ ኪታቧ ምንድነው የምትለው? የያዛችሁ አላችሁ ይመስለኛል። ሽሩጥ ወአርካን ወዋጅባት الصلاة። ሽሩጥ የሶላት ሸርጦች መስፈርቶች፣ ወአርካን የሶላት ማዕዘናት፣ ወዋጅባት الصلاة የሶላት ዋጅቦች ግዴታዎች የሚል ነው የያዘችው። ስለዚህ እቺ ኪታብ የምታጠነጥነው ስለ ሶላት ብቻ ነው። ስለ ሶላት ከሶላት ጋር በተያያዘ ብቻ ነው መልእክቱ። ነገር ግን ሶላት በኢስላም ያላት ቦታ ይታወቃል። ከአምስቱ የኢስላም ማዕዘናት ውስጥ ሁለተኛ ደረጃ ላይ የተጠቀሰች ነች። በዚህ ደረጃ ትልቅ የእምነታችን ዋና ክፍል የሆነችውን ሶላትን በሚገባ ህግጋቷን መለየት፣ አፍራሾቹን መለየት ከኛ የሚጠበቅ ነው። ስለዚህ መልእክቱ ከባድ ነገር ነው ያለው ማለት ነው። ቀጥታ ወደ መትኑ ከማለፌ በፊት የተወሰኑ ነጥቦችን አነሳለሁ። አንደኛ አሰላ፣ ስለ ሶላት ነው የተዳሰሰው ብለናል። ሶላት ማለት ምንድነው? በቋንቋ ደረጃ ሶላት ማለት ዱዓ፣ ጸሎት ማለት ነው። በቋንቋ ደረጃ ሶላት ማለት አዱዓ ዱዓ ማለት ነው፣ ጸሎት ማለት ነው። አላህ ምን ይላል? ኹዝ ሚን አምዋሊሂም ከገንዘቦቻቸው ውሰድ ተቀበል ከአማኞች፣ ሰደቀተን ምጽዋትን ሰደቃን ተቀበል፣ ተጠሂሩሁም ወቱዘኪህም የምታጠራቸው እነሱን ከጥፋታቸው ከወንጀላቸው እንዲሁም ስነ ምግባራቸውንም የምታጠራ የምትገራ የሆነችን ቢሃ ወቱዘኪህም ቢሃ ወሰሊ ዐለይህም በእነሱም ላይ ዱዓ አድርግላቸው፣ ስገድባቸው አይደለም። ወሰሊ ዐለይህም ምን ማለት ነው? የሶላት ቋንቋዊ ትርጓሜ ምንድነው አሉ? ጸሎት ዱዓ ነው ብለናል። ወሰሊ ዐለይህም ማለት ወድዑ ለሁም ለነሱ ዱዓ አድርግላቸው፣ ኢነ ሶላተከ ስግደትህ ነው ምን እንበለው? ኢነ ሶላተከ ዱዓ ለነሱ የምታደርግላቸው ዱዓ ሰከኑን ለሁም ለነሱ ስክነት ነው። ወላሁ ሰሚዑን ዓሊም። ሶላት እዚህ ቦታ ላይ ቋንቋዊ ትርጓሜ ነው የተፈለገበት። ቋንቋዊ ትርጓሜ ወሰሊ ዐለይሂም ኡድዑ ለሁም ኢነ ሶላተከ፣ ሶላትህ ሲባል ምንድነው የተፈለገው አልኳችሁ?
ያንተ ዱዓ ለነሱ ይጠቅማቸዋል። ስለዚህ ቋንቋዊ ትርጓሜው ዱዓ ጸሎት ማለት ነው። እስጢላሂ የሆነው ሸርዓን ደግሞ ትርጓሜው ነገሮች እንደየዘርፋቸው የሚይዙ ተጨማሪ ትርጉም አለ። እንደ ዘርፋቸው የተወሰናችሁ የሆነ ያክል ትምህርት ገፋ ያደረጋችሁ ትኖራላችሁ። እዚህ ውስጥ አንድ ቃል ኢኮኖሚክስ ላይ ያለው ትርጓሜ፣ ሂሳብ ላይ ስትሄዱ የምታገኙት ትርጓሜ፣ እንደዚሁም ሌላ የቋንቋ እንግሊዝኛ ቋንቋ ላይ የ dictionary ትርጓሜው ሊለያዩ ይችላሉ። እንደ ዘርፉ ማለት ነው። እንደ ዘርፉ ሊለያይ ይችላል። ለምሳሌ interest ማለት ምንድነው? በቋንቋ ደረጃ ፍላጎት። እሺ፣ በባንክ ቤት interest ማለት ምንድነው? ወለድ ማለት ነው። ቃሉ አንድ ነው አይደል? ቃሉ አንድ ነው፣ ትርጓሜው ግን ተለያይቷል አይደለ? እንደየቦታው ቃላት ትርጓሜያቸው ሊለያይ ይችላል። ሶላት በቋንቋ ደረጃ ምን ማለት ነው? ዱዓ ጸሎት ማለት ነው። በሸርዓን ደግሞ ሶላት ሰገድክ ቢል አንድ ሰው ቢጠይቀን የሚፈለገው ትርጉሙ ሌላ ነው አይደለ? የተለመደው ሶላት አለ፣ በሸሪዓ የተቀመጠው ትርጓሜ ይመጣል። ሶላት ማለት እዚህ ቦታ ላይ የተፈለገው ምንድነው? هي عبادة ذات أقوال ዒባዳ ነች። ምን አይነት ዒባዳ? ንግግር ያለባት፣ ተግባር ያለባት፣ በተክቢራ ተጀምራ በተስሊም የምትጠናቀቅ፣ አላሁ አክበር በሚል ይወጠናል። አሰላሙ አለይኩም ወራህመቱላህ ስንል የሚፈታ የሆነ የዒባዳ አይነት ነው። በውስጡ ምን ምን አለበት? አቅዋል ንግግሮች አሉ፣ ቁርአን አለበት፣ እንደገናም ተግባሮች አሉ። ተግባሩ መቆም፣ መቀመጥ፣ ማጎንበስ አሉ አይደለ? የመሳሰሉ ነገሮች አሉ፣ መሬት ላይ መደፋት። ስለዚህ ሶላት ሲባል ሸርዓን የሚፈለገው ይሄ ነው። ቋንቋዊ ትርጓሜ ማወቃችሁ ሌላ ቦታ ላይ ይጠቅማችኋል፣ ሌላ ቦታ ላይ ያስፈልገናል ማለት ነው። ለምንድን ነው ስለ ሶላት የጀመርነው? ኪታቧ ስለ ሶላት ነው የምታጠነጥነው አይደለ? ይሄን ለማወቅ ነው። ሁለተኛ ርዕሱ ላይ የተነሳው شروط وأركان وواجبات الصلاة የሶላት መስፈርቶች ብለናል። የሶላት መስፈርቶች شروط የሚለው ተነስቷል። شروط ማለት ብዙ ቁጥር ነው። ነጠላው ሸርጥ ነው። ነጠላው ሸርጥ ነው። ሸርጥ ማለት ምንድነው ከተባለ ያለሱ ዒባዳ ዋጋ የማይኖረው፣ ዒባዳው ከመወጠኑ ከመጀመሩ በፊት መሟላት ያለበት ቅድመ ሁኔታ ማለት ነው። ሶላት ውስጥ እያለን አይደለም፣ ቀድሞ መሟላት አለበት። ሶላት ያለሱ ዋጋ የማይኖረው፣ ዒባዳ ያለሱ ዋጋ የማይኖረው። አሁን ስለ ሶላት ስለሆነ መስፈርት እያወራን ያለነው ሶላትን ምሳሌ እናድርግ። ሸርጥ ማለት ምንድነው የተፈለገው ወይም ደግሞ የዒባዳ ሸርጥ ሲባል ما لا تصح العبادة إلا بها አንድ ያለነሱ ያለሷ ዒባዳ ዋጋ የማይኖረው፣ ሁለተኛ ደግሞ وتكون خارجة عن الماهية የሶላቱ ክፍል ያልሆነ ሶላቱ ከመጀመሩ በፊት መገኘት ያለበት። ስለዚህ ሸርጥን በተመለከተ ስንት ነገር አስፈለገን ማለት ነው? ታዕሪፍ ስናደርግ ሁለት። አንዱ ያለሱ ዒባዳ ዋጋ አይኖረው፣ ሁለተኛ ደግሞ ቀድሞ ከሶላቱ በፊት ቀድሞ መገኘት ያለበት ነው። ሩኩዕ ከሶላቱ በፊት ነው ያለው? ሱጁድ ከሶላት በፊት ነው ያለው? አይደለም። ሸርጥ አይደሉም ማለት ነው። እነዚህ ሸርጥ ማለት ከሶላቱ በፊት ሶላቱ ውስጥ ወይስ ከሶላቱ በኋላ መገኘት ያለበት? ከሶላት በፊት መሟላት ያለበት። ምሳሌ የሚነግረኝ አለ? የሶላት ቅድመ ሁኔታ መስፈርት የሆነ ግን ከሶላት በፊት መገኘት ያለበት። እሺ፣ ጠሃራ ለምሳሌ ውዱእ ወይም ጠሃራ ከሶላት በፊት መገኘት አለበት አይደለ? እሱን ሳያስገኝ ወደ ሶላቱ መግባት ይቻላል? አይቻልም። ስለዚህ ሸርጥ ሁለት ነገሮችን ይይዛል ማለት ነው ታዕሪፍ ስናደርግ ስንተረጉመው። አንደኛ ምንድነው? ያለሱ ዒባዳ ዋጋ የማይኖረው። ሁለተኛ ከዒባዳው በፊት መገኘት ያለበት ቅድመ ሁኔታ ብላችሁ ተርጉሙ። ሸርጥ ቅድመ ሁኔታ መስፈርት ማለት ነው። መስፈርት ወይም ቅድመ ሁኔታ ማለት ነው። እሺ፣ ከሶላት በፊት መገኘት ያለበት ስንል ከሌላ የሶላት አስፈላጊ ወሳኝ ነገር እየለየን ያለ ነው። ሶላት ውስጥ ከተገባ በኋላ የሚገኝ አለ። በጣም አንገብጋቢ የሆነ ያለሱ ሶላቱ ዋጋ የማይኖረው፣ ያለሱ ዒባዳ ዋጋ የማይኖረው ግን ሶላቱ ውስጥ የሚገኝ ለምሳሌ ሩኩዕ።
ያለ ሩኩዕ ሶላት ዋጋ ይኖረዋል? አይኖረውም። ግን ከሶላቱ በፊት ነው ወይስ ሶላቱ ውስጥ ነው የሚመጣው? ሶላቱ ውስጥ ነው። ሶላቱ ውስጥ የሚመጣ ከሆነ ያለሱ ዋጋ የማይኖረው ግን ዒባዳው ከተጀመረ በኋላ የሚመጣ ከሆነ ሩክን ይባላል። ያ ሩክንና ሸርጥን ልዩነታቸውን ያዙ በደንብ። ሁለቱም ያለነሱ ሶላት ዋጋ የላቸው። ሶላት ዋጋ የለውም። ሁለቱም ያለነሱ ሶላት ዋጋ የለውም። ልዩነታቸው ሸርጥ ከሶላት በፊት መገኘት አለበት። ሩክንስ ሶላት ውስጥ ከተገባ በኋላ የሚመጣ ነው። ሶላት ውስጥ ከገባን በኋላ የሚገኝ ነው። ግልጽ ነው። ተግባብተናል? እሺ። ስለዚህ አርካን ምንድነው? شروط وأركان ነው የሚለው አይደለ? شروط وأركان፣ አርካን የሚለው ብዙ ቁጥር ነው። ነጠላው ምንድነው? ሩክን ነው። ማዕዘን ማለት ነው። የዚህ ቤት ማዕዘን እዛ፣ እዚህ፣ እነዚህ አሉ አይደለ? ማዕዘናቱ የቤቱ ዋና ዋና ክፍሎች እነዚህ ናቸው ለማለት ነው። የቤቱ ክፍሎች እነዚህ ብቻ ናቸው እንዴ? ጣራውም የቤቱ ክፍል ነው አይደል? ወለሉም የቤቱ ክፍል ነው አይደል? በሩ የቤቱ ክፍል ነው። የኢስላም ማዕዘናት አምስት ናቸው ስንል የኢስላም ክፍሎች አምስት ብቻ ናቸው እያልን አይደለም። የኢስላም ክፍሎች ብዙ ናቸው። ዋና ዋና ክፍሎቹ ግን አምስቱ ናቸው። የቤት ማዕዘናቱ ቢፈርሱ ግድግዳው ብቻው ነው የሚቀረው አይደለ? ማዕዘኑ ፈረሰ ማለት የሚያገናኘው ሁለቱን ግድግዳ የሚያገናኘው ነገር ቀረ። ግድግዳው በቀላል ሰው ቢገፋው ሊወድቅ ይችላል። ምናልባት በከባድ ነፋስ ሊወድቅ ይችላል። በትንሽ መንቀጥቀጥ ሊወድቅ ይችላል። ለምን? ደጋፊ ጠንካራ ጎኑን ስላጣ። የኢስላም ማዕዘናት አምስት ናቸው ስንል የኢስላም ክፍሎች አምስት ናቸው እያልን ነው አይደለም። የኢስላም ክፍሎች ከዛ በላይ ናቸው፣ ብዙ ናቸው። ዝምድና መቀጠል የኢስላም ክፍል ነው አይደለ? ሰላምታ ማቅረብ የኢስላም ክፍል ነው። በመልካም ማዘዝ፣ ከመጥፎ መከልከል የኢስላም ክፍል ነው። ነገር ግን የኢስላም ማዕዘናት ተብሎ የተጠቀሱት እነዛ አምስቱ ናቸው። ልክ እንደዚሁ የሶላት ማዕዘናት እነዚህ ናቸው ስንል የሶላት ክፍሎች እነዚህ ብቻ ናቸው እያልን አይደለም። ግን ምን እንወስዳለን? ዋና ክፍሎች ናቸው የሚለው እንወስዳለን። ከሸርጥ በምን ይለያላል? ሁለቱም ለሶላት ወሳኝ ክፍሎች ናቸው። ያለ እነሱ ሶላት ዋጋ የለውም። ልዩነቱ ሸርጥ ቅድመ ሁኔታ ነው። ቀድሞ ወደ ሶላቱ ከመገባቱ በፊት መገኘት አለበት። ሩክን የሚባለው ደግሞ ሶላት ውስጥ ከተገባ በኋላ የሚገኙ ነገሮች ናቸው። ተግባብተናል? እሺ። የሩክን ምሳሌ የሚነግረኝ አለ? የሩክን ምሳሌ፣ የሸርጥ ምሳሌ ጠቅሳችሁልኛል። ለምሳሌ ጣህራ፣ ወደ ቂብላ መዞር ሊጠቀስ ይችላል። ዝርዝር እንመጣለን። የሩክን ምሳሌ ለሶላቱ ቅድመ ሁኔታ ነው፣ ወሳኝ መስፈርት ነው። ያለሱ ሶላት ዋጋ የለውም። ግን ከሶላት በፊት ሳይሆን ሶላት ውስጥ ከተገባ በኋላ የሚመጣ ክፍል። እሺ፣ ፋቲሃ፣ እሺ፣ ተክቢረተል ኢህራም፣ እሺ፣ ሩኩዕ፣ ሱጁድ የመሳሰሉ ዝርዝሩን እንመጣበታለን ኢንሻአላህ። ዝርዝሩን እንመጣበታለን። ስለዚህ በሩኩዕና በሸርጥና በሩክን መካከል አንድ ልዩነት አይተናል። ተጨማሪ ልዩነት ሼክ ኢብን ዑሰይሚን ረሂመሁላህ የሚያነሱት ነገር አለ። ሸርሑል ሙምቲዕ የተሰኘ ኪታባቸው አለ፣ ወሳኝ ኪታብ። በዛ ኪታብ ላይ የጠቀሱት በሸርጥና በሩክን መካከል ሌላ ተጨማሪ ልዩነት ምንድነው አሉ? ሸርጥ ማለት ከሶላት በፊት ቀድሞ ተገኝቶ ሶላቱ እስከሚጠናቀቅ አብሮ መዝለቅ ያለበት ነው አሉ። አብሮት ይዘልቃል። ወደ ቂብላ ዞሮ ጀመረ። ከዛ ሶላቱን ከጀመረ በኋላ ቂብላውን ለቆ ወደ ፈለገበት ቢዞር ይችላል። ሶላት ዋጋ አለው የለውም። ሸርጥ ማለት ቀድሞ ይገኛል፣ እስከሚጠናቀቅ አብሮ የሚዘልቅ ነው አሉ። ሩክን ማለት ደግሞ እያንዳንዱ ሲፈጸም ያልፋል፣ ሲፈጸም ያልፋል አይደለ? አብሮ ይዘልቃል እንዴ? አጎንብሶ ጀምሮ አጎንብሶ ይጨርሳል ሊሆን ይችላል እንዴ? ፋቲሃ ጀመረን እስከ መጨረሻ ፋቲሃ ብቻ ነው የሚቀረው አይደለም አይደለ? ስለዚህ ይሄም ሌላ ልዩነት ነው ብለው ሼክ ኢብን ዑሰይሚን ያነሳሉ። ወሳኝ ልዩነት ነው። እነዚህ ነጥቦች ያዟቸው። እሺ፣ ዋጅባት ማለት ደግሞ ዋጅባት የሚለው ደግሞ አሁንም ና እሺ የሼክ ኢብን ዑሰይሚን እንደገምልኝ እያለ ነው። ሌሎቻችሁም ትኩረት ሰጡት። ሼክ ኢብን ዑሰይሚን ሸርሑል ሙምቲዕ የተሰኘ ኪታብ አላቸው፣ ብዙ ሙጀለድ። እዛ ላይ የሸርጥና የሩክን ሌላ ተጨማሪ ልዩነት አለ። እሱም ምንድነው አሉ? ሸርጥ ማለት ከሶላቱ ቀድሞ ጀምሮ ተገኝቶ ሶላቱ እስከሚጠናቀቅ አብሮ መገኘት አለበት አሉ። መሀል ላይ ከጠፋ ጧሃራ ለምሳሌ ሶላት ሸርጥ ነው ብለናል አይደለ? መሀል ላይ ጧሃራ ቢያጠፋ ሶላቱ መቀጠል ይችላል አይችልም አይደለ?
ልክ እንደዛ አብሮ ከሶላት በፊት ተገኝቶ እስከሚጠናቀቅ አብሮ መዝለቅ ያለበት ነው አሉ ሸርጥ። ሩክን ማለት ደግሞ እየተከሰተ እየተፈጸመ የሚታለፍ ነው፣ አብሮ የሚዘልቅ አይደለም። እየተፈጸመ የሚታለፍ ነው። ሩኩዕ አንዴ አጎንብሶ አለፈ፣ ጨረሰ አይደለ? ጨረሰ። ሁለተኛ ረካዓ ላይ ሲመጣ አሁንም አድርጎት አለፈ። ተፈጽሞ የሚያልፍ ነው። እስከ ሶላቱ ሲጠናቀቅ ድረስ ሩክን መገኘት አለበት አይባልም። የሆነ ንዑስ የሆነ ክፍል ነው። አንዴ እየተፈጸመ የሚታለፍ ነገር ነው። ተግባብተናል? እሺ። ዋጅባት ሶስተኛ በዚህ ኪታብ የተዳሰሰው ምንድነው? شروط وأركان وواجبات الصلاة ነው አይደለም የሚለው? የሶላት ዋጅቦችም የሶላት ዋጅቦች ዋጅባት የሚለው ጀምዕ ነው፣ ብዙ ቁጥር ነው። ነጠላው ዋጅብ ዋጅብ ዋጅባት ምንድነው? እዚህ ላይ በግዴታ መልክ የመጣ ትእዛዝ ማለት ነው። ከሩክን በምን ይለያል? ሩክን አውቆም ይሁን ተሳስቶም ይሁን ባለማወቅም ይሁን ካጠፋው ሶላቱ ዋጋ የለውም። አውቆም ይሁን ተሳስቶ ቢያጠፋው ሶላቱ ዋጋ የለውም። ዋጅብስ አውቆ ካላስገኘ ሶላቱ ዋጋ የለውም። አውቆ ከሆነ ሶላቱ ዋጋ የለውም። ተሳስቶ እስከሆነ ረስቶት ከሆነ በስጁድ ይጠገናል መጨረሻ ላይ። ለምሳሌ ዒሻ ስትሰግዱ ስንት ተሸሁድ አለ? ሁለት ተሸሁድ። የመጀመሪያው ተሸሁድ ዋጅብ ነው። መቀመጥ ሲኖርበት ረሳውና ተነሳ። ከቆመ በኋላ ትዝ አለው። ሙሉ ተስተካክሎ ከቆመ፣ ተስተካክሎ ሳይቆም ትዝ ካለው መመለስ ይችላል፣ መመለስ አለበት። ግን እሱ ሙሉ ከቆመ በኋላ ትዝ አለው፣ መቀጠል ነው ያለበት። ሌላ ሩክን ውስጥ ስለገባ ይቀጥላል። ሌላ ስርዓት ውስጥ ስለገባ ይቀጥላል። ከዛ ግን መጨረሻ ላይ ከማሰላመቱ በፊት ሁለት ሱጁድ ይወርድና ያሰላምታል። ሶላቱ ተጠናቀቀ። አውቆ የመጀመሪያውን ተሸሁድ ጥሎት ቢነሳስ ሶላቱ ይበላሻል። ሶላቱ ይበላሻል። ተግባብተናል። ዋጅብ ከሩክን ተለየ። ሩኩዕን አውቆም ይሁን ረስቶ ቢያሳልፈው ያለ ሩኩዕ ሱጁድ ላይ እያለ ትዝ አለው ወይ ሁለተኛው ረክዓ ላይ ከቆመ በኋላ እንዴ ቅድም እኮ አንድ ሱጁድ ነው ያረኩት ብሎ ትዝ አለው። አንድ ሱጁድ ነው ያረኩት አለ። ያ ረክዓ ሙሉ ባዶ ሆኗል፣ አይቆጠርም። ሶላቱን በዛው ይቀጥላል፣ ግን ያን ሳይቆጥር ነው የሚቀጥለው። ተግባብተናል። አይቆጥረውም። ያንን ረስቶም ይሁን አውቆም ይሁን ዋጋ አይኖረውም። አውቆ ከሆነ ሶላቱ ሙሉ ባጢል ነው፣ እንደ አዲስ ይወጥናል፣ ይጀምራል። ረስቶት ሌላ ስርዓት ላይ ሲደርስ ትዝ ካለው ደግሞ ያለፈውን አይቆጥረውም። ተግባብተናል። ሶስት ነገሮች ተዳሰዋል በዚህ ኪታብ ውስጥ፣ ሌሎችም ይመጣሉ። ርዕሱ ላይ የተጠቆሙ ሶስት ነገሮች ናቸው። አንድ ሽሩጥ፣ ሁለት አርካን፣ ሶስት ዋጅባት። የሶስቱን የእያንዳንዳቸውን ተዕሪፍ ተርጓሜ ያዙ፣ በደንብ ያዙ። ዋጅባት እና አርካን ሁለቱም ሶላት ውስጥ ያሉ ናቸው። ከሶላት ውጭ ነው ያሉት? ሶላት ውስጥ ነው። የሚለዩት በምንድን ነው? የማን ከፍ ያለ ነው? ማንኛው የከበደ ነው? ሩክን የከበደ ነው። ዋጅብ በመርሳት ከሆነ የታለፈው በምን ይጠገናል? በሱጁድ ይጠገናል። በሱጁድ ይጠገናል። አሁን ወደ ኪታቡ እንግባ። قال المصنف የኪታቡ አዘጋጅ ሼክ ሙሐመድ ብን አብዱል ወሃብ እንዲህ ይላሉ፣ شروط الصلاة 9። ጥያቄ መጨረሻ ላይ ትጠይቃላችሁ እንዳይቆራረጥ፣ እናንተም ብዙ ሳትቀሩ ተነካክቶ ኪታቡ ተጀምሮ እንዳይቋረጥ መጨረስ አለብን። شروط الصلاة የሶላት መስፈርቶች ወይም ቅድመ ሁኔታዎች 9 ዘጠኝ ናቸው። ዘጠኝ ናቸው። الإسلام አንደኛው ኢስላም ነው፣ ሙስሊም መሆን። ሁለተኛ والعقل የዓቅል መኖር የአእምሮ መኖር፣ والتمييز መለየት መገንዘብ ማስተዋል መቻል። ማብራሪያው ምን እንደሆነ ይመጣል። ያልተረዳችሁት ካለ ያኔ ትጠይቃላችሁ። ورفع الحدث የሐደት መወገድ፣ ሐደት ማብራሪያ ይመጣል። ሐደት ለጊዜው የጠሃራ አለመኖር መወገድ። ሐደት ማለት ጠሃራ አለመኖር ማለት ነው። የጠሃራ አለመኖር መወገድ ዝርዝሩ ላይ ታገኙታላችሁ ምን እንደሆነ። ወኢዛለቱ ነጃሳ ነጃሳ መወገድ፣ የነጃሳ መወገድ። ወሰትሩ العውራ ሐፍረተ ገላን መሸፈን፣ ሐፍረተ ገላን መሸፈን። ወድኹሉ الوقت ወቅት መግባት ለእያንዳንዱ ሶላት።
واستقبال القبلة ወደ ቂብላ መዞር መግጣጨት፣ واستقبال መግጣጨት መዞር፣ والنية ንያ ማሰብ ቁርጠኛ ውሳኔ ላይ መድረስ። ዘጠኝ ተቆጠሩ። ከዛ الشرط الأول የመጀመሪያው መስፈርት الإسلام ኢስላም ነው። ኢስላም መኖር አለበት። ከሚፈጽመው ሰው ኢስላም ያለው ሰው መሆን አለበት፣ ሙስሊም መሆን አለበት። وضده ተቃራኒው الكفر ክህደት ነው። والكافر ከሃዲ ሙስሊም ያልሆነ ሰው عمله ስራው مردود ተመላሽ ነው፣ ውድቅ ነው። ولو عمل ቢሰራ እንኳን أي عمل የትኛውንም ስራ የቱንም ስራ ቢሰራ ስራው ውድቅ ነው። والدليل ማስረጃው ለምኑ የትኛውም ስራ ካፊር የሆነ ሰው ቢሰራው ውድቅ እንደሆነ ተቀባይነት እንደሌለው ማስረጃው قوله تعالى ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ما كان للمشركين ለአጋሪዎች አይገባም። ما كان አይገባም፣ للمشركين ለአጋሪዎች፣ أن يعمروا ሊሰሩ ወይም ሊያደምቁ አይገባም። مساجد الله የአላህን መስጂዶች አላህ የሚመለክባቸውን መስጂዶች شاهدين መስካሪዎች ሆነው على أنفسهم በነፍሶቻቸው ላይ على أنفسهم በነፍሶቻቸው ላይ بالكفر በክህደት በነፍሶቻቸው ላይ በክህደት መስካሪዎች ሆነው የአላህን መስጂዶች ሊሰሩ ሊያደምቁ አይገባም፣ ለአጋሪዎች አይገባም። ኡላኢከ እነዚያ ሰዎች እነዚያ አጋሪዎች ሐቢጠት ተበላሽተዋል፣ አዕማሉሁም ስራዎቻቸው ተበላሽታለች አላልኩም። ቀጥሎ የሚመጣው ምን ስለሆነ ጀምዕ ስለሆነ ስራዎቻቸው ተበላሽተዋል። በምን የተነሳ? ካፊሮች ስለሆኑ። ወፊ ናሪ በሳትም ውስጥ ሁም ኻሊዱን እነሱ ዘውታሪዎች ናቸው። ወቀውሉሁ ተዓላ በተጨማሪም ከፍ ያለው ጌታ አላህ እንዲህ ብሏል። ወቀዲምና አሰብን፣ ወቀዲምና አሰብን ኢላ ማ ዓሚሉ ወደ ሰሩት ስራ ሚን ዐመልን ከስራ ፈጀዐልናሁ አደረግነውም ሀባአን መንሱራ ሀባአን ትቢያ አደረግነው ትቢያ መንሱራ የተበተነ ትቢያ አደረግነው። ይሄ መትኑ ነው። ማብራሪያው ላይ እመለሳለሁ። ይሄ ቃል በቃል ተርጓሚው ነው። ጥያቄዎች የቃል ያልያዛችሁት ቃል ካለ ብቻ ነው የምትጠይቁት። ያልያዛችሁት ቃል ብቻ ካለ ማብራሪያ ኋላ ላይ ሌላ ጥያቄ እንዳይኖር። እሺ ልድገመው። طيب قال المصنف شروط الصلاة تسعة የሶላት መስፈርቶች ቅድመ ሁኔታዎች ዘጠኝ ናቸው። الإسلام ኢስላም፣ والعقل አእምሮ ህሊና ዓቅል መኖር፣ والتمييز መለየት፣ መለየት ማለት ማብራሪያ ይመጣል፣ ማገናዘብ ማስተዋል የሚቻልበት እድሜ ላይ መድረስ ማለት ነው። ورفع الحدث ሐደስ መወገድ፣ ሐደስ ማለት የጠሃራ አለመኖር ማለት ነው። ለምሳሌ ውዱእ አለመኖር ሐደስ ነው፣ ትንሹ ሐደስ ይባላል። ትንሹ ሐደስ ትጥበት ግዴታ ሆኖበት ከሆነ ደግሞ ምን ይባላል? الحدث الأكبر ትልቁ ሐደስ ይባላል። ዝርዝሩ ይመጣል። ወኢዛለቱ ነጃሳ ነጃሳ መወገድ፣ ወሰትሩ الዐውራ ሀፍረተ ገላን መሸፈን፣ ወድኹሉ الወቅት ወቅቱ መግባት የሰላት ወቅት፣ ወእስቲቅባሉ القብላ ወደ ቂብላ መግጣጨት መዞር፣ ወንያ ቁርጠኛ ውሳኔ ማሰብ። እነዚህ ነገሮች የሶላት ቅድመ ሁኔታዎች ናቸው። እነዚህ ሳይገኙ ሶላት ውስጥ መግባት አይቻልም። የሚችል ሰው እነዚህን ካስገኘ በኋላ ነው ወደ ምን የሚገባው? ወደ ሶላት የሚገባው ማለት ነው። እነዚህን ማስገኘት የተወሰኑት ምንድናቸው? ለምሳሌ አልኢስላም የምርጫ ጉዳይ አይደለም። አልዓቅል እሺ ማብራሪያ መለሳለሁ ብያለሁ። الشرط الأول የመጀመሪያው መስፈርት አልኢስላሙ ኢስላም ነው። ምን ማለት ነው? ሙስሊም መሆን። ወضده ተቃራኒው አልኩፍሩ ክህደት ነው። ወልካፊሩ ከሃዲ የሆነ ሰው ዐመሉሁ መርዱድ ስራው ተመላሽ ነው፣ ውድቅ ነው፣ ወደሱ የሚመለስ ነው። ወለው ዐሚለ ቢሰራ እንኳን አየ ዐመሊን የትኛውንም ስራ። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለው ጌታ አላህ እንዲህ ማለት ነው። ማ ካነ ሊልሙሽሪኪን ለአጋሪዎች አይገባም አን ያዕሙሩ ሊሰሩ ወይም ሊያደምቁ መሳጅድ አላህ የአላህን መስጂዶች ሊሰሩ ወይም ሊያደምቁ ዝርዝር እንመጣበታለን። መሳጅድ አላህ የአላህን መስጂዶች ሻሂዲን መስካሪዎች ሆነው ሊሰሩ አይገባም። አላ አንፉሲሂም በነፍሶቻቸው ላይ መስካሪዎች ሆነው ቢልኩፍሪ በክህደት ኡላኢከ እነዚህ ሰዎች ሐቢጠት አዕማሉሁም ስራዎቻቸው ተበላሽተዋል። ወፊ ናሪ ሁም ፊሃ ኻሊዱን ወፊ ናሪ በእሳትም ውስጥ ሁም ኻሊዱን እነሱ ዘውታሪዎች ናቸው። ወቀውሉሁ ተዓላ ተጨማሪ ማስረጃ ከፍ ያለው ጌታ አላህ ማለቱ ነው። ወቀዲምና አሰብን ኢላ ማ ዓሚሉ ወደ ሰሩት ስራ ሚን ዐመሊን ከስራ ኢላ ማ ዓሚሉ ወደ ሰሩት ሚን ዐመሊን ከስራ ፈጀዐልናሁ አደረግነውም ሀባአን ትቢያ መንሱራ የተበተነ። እሺ አሁን ወደ ማብራሪያ ገባለሁ። ያልገባችሁ ካለ በአንክሮ በትኩረት ተከታተሉ፣ መጨረሻ ላይ ትጠይቃላችሁ። የመጀመሪያው አመ ሸርጡ አልአወል የመጀመሪያው መስፈርት ምንድነው? ኢስላም። ምን ማለት ነው? ሶላት መስገድ የፈለገ ሰው ሶላቱ ዋጋ ይኖረው ዘንድ ሙስሊም መሆን አለበት። ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ቢሰግድ ዋጋ አለው? የለውም፣ የለውም። ወመን የክፉር ቢልኢማን ይላል አላህ። በኢማን የካደ ሰው የሚክድ ሰው ፈቀድ ሐቢጠ ዐመሉሁ ስራው በእርግጥም ተበላሽቷል የፈለገውን ቢሰራ። ወሁወ ፊል አኺረቲ ሚን አልኻሲሪን እሱም በአኺራ ከከሰሩት ሰዎች ነው፣ ከከሳሪዎች ነው። ምን ማለት ነው? ዱንያ ላይ ሰዎች እርዳታ ቢያከፋፍሉ፣ የተቸገሩትን ቢያግዙ፣ ሰዎችን ከአደጋ ቢያተርፉ፣ የታመሙትን ቢያክሙ የመሳሰሉ መልካም ስራዎች ናቸው አይደለም? ናቸው። ኢማን ከሌለ ወደ አኺራ የሚሻገር አጅር ይኖራል? የለም። ወደ አኺራ የሚሻገር አጅር የለም። ወደ አኺራ ለመሻገር ዋጋ ይኖረው ዘንድ የመጀመሪያው መስፈርት ምንድነው ተባለ? የመጀመሪያው መስፈርት ሙስሊም መሆን፣ የመጀመሪያው መስፈርት ሙስሊም ሆኖ መገኘት ነው። ወልካፊር ዐመሉሁ መርዱድ፣ ካፊር የሆነ ሰው ካህዲ የሆነ ሰው ስራው ተመላሽ ነው፣ በሱ ላይ በራሱ ላይ ተቀባይነት የለውም። የትኛውንም ስራ ቢሰራ ተመላሽ ነው፣ ተቀባይነት የለውም ማለት አይመነዳበትም ማለት ነው። ለአኺራ መልካም ስራ ሰርቷል ተብሎ አይያዝለትም። እና መልካም ከሰራስ ምንም አይጠቀምም? ሊጠቀም ይችላል። በምን መልኩ? በመልካም አላህን ብቻ አስቦ ሰራ። እዚህ ሲፈጽመው መሰረቱ ኢማን የለም፣ ኢስላም የለም። ለምሳሌ ነሳራዎችን ውሰዱ። እርዳታ ላይ ያከፋፍሉ ይችላሉ አይደለ? በዛ ነገራቸው ወደ አኺራ እንዲሻገርለት አስቦ ከሆነ ወደ አኺራ የሚሻገር የለም። ነገር ግን እዚሁ ዱንያ ላይ አላህ ምን ሊያደርገው ይችላል? ሊመነዳው ሊያጣቅመው ይችላል። ሪዝቅ ሊሰጠው ይችላል። እዚሁ ላይ የልፋቱን ዱንያ ላይ ወይ ከሸር ይጠብቀዋል ወይ የሆነ ኸይር ነገር ሪዝቅ ነገር ሊያገኝ ይችላል። ከዛ ውጪ ወደ አኺራ ይሻገራል? አይሻገርም። ማስረጃችን ምንድነው? የሆነ ነገር እንደሚጠቀም إن الله لا يظلم مؤمنا حسنة ነብዩ ሰለላሁ ዐለይሂ ወሰለም አማኝን አላህ Subhanahu Wa Ta'ala መልካም ስራውን አይበድለውም። يعطى بها في الدنيا በዱንያ ይሰጠዋል። መልካም ስራ ሲሰራ በዱንያ የሚያገኘው ጥቅም አለው። አማኝ የሆነ ሰው ከሸር ይመክተዋል፣ ኸይር ይሰጠዋል። ከሁለት አንዱ ይሆንለታል። እንደገናም ويجزى بها في الآخرة ወደ አኺራ ደግሞ ይመነዳል፣ ያልፈለታል። ሁለት ነገር ይጠቀማል። ስለዚህ መልካም ስራ ሲሰራ ሁለት ፋይዳ ነው ያለው። አንድ በዱንያ መልካም ነገር ማግኘት፣ ሁለት ወደ አኺራ መሻገር። ወደ አኺራ የሚሻገረው ምን ሲኖር ነው? ኢስላም ኢማን ሲኖር። ተግባብተናል አይደለ? እሱ ከሌለስ ወአመል ካፊሩ ካፊር የሆነ ሰው ግን ፈይጥዓሙ ቢሐሰናት ማ ዐሚለ ቢሃ ሊላህ ፊ ዱንያ ዱንያ ውስጥ ለአላህ ብሎ በሰራት እዚሁ እንዲጠቀም ያደርገዋል። حتى إذا أفضى إلى الآخرة ወደ አኺራ ሲሻገር ጊዜ ግን لم تكن له حسنة يجزى بها የሚመነዳባት መልካም ስራ አትቀረውም፣ አይኖረውም። ለምን? ዋጋ እንዲኖረው ኢማን ያስፈልጋል፣ ኢስላም ያስፈልጋል። እሱም ስላላስገኘ ማስረጃ ما كان للمشركين ተጨማሪ ሰላታቸው ዋጋ እንደሌለው ሼኹ የጠቀሱት ማስረጃ ለአጋሪዎች አይገባም أن يعمروا مساجد الله የአላህን መስጂዶች ኢዕማር ሊያደርጉ። ምን ማለት ነው? ኢዕማር ማድረግ ሁለት ለሁለት ይከፈላል። ኢዕማር حسية፣ ዒማራ حسية። አንደኛው ቁሳዊ የሆነ የሚታይ የሆነ ወይም የሚዳሰስ የሆነ ምን ማድረግ ነው? ማድመቅ መስራት ማለት ነው። ለምሳሌ መስጂድ መስራት፣ መጠገን፣ ማጽዳት የመሳሰሉ የሚታዩ ነገሮች ናቸው አይደለ? እነዚህ ዒማራ ሒስያ ተብለው ይታወቃሉ። ለምሳሌ መስጂድን መገንባት፣ መስጂድን መጠገን፣ ዙሪያውን በሚገባ መልኩ ማሰር ማጠንከር ሊሆን ይችላል፣ ማጽዳት ሊሆን ይችላል፣ ማንጠፍ ሊሆን ይችላል፣ መብራት ማስገባት ሊሆን ይችላል፣ የድምጽ ማጉያ ማይክሮፎን ሜጋፎን ማስገባት ሊሆን ይችላል። የመሳሰሉ በቀጥታ የሚታዩ የሆኑ ስራዎችም ዒማራ ይባላል። አንድ ሁለተኛው ደግሞ ማዕነዊያ የሆነው ነው። ይሄኛው ሒስያ ይባላል። ሁለተኛው ማዕነዊያ ማለት ምንድነው? በሶላት ሶላቱን ለአላህ ነው የምታስበው። ሶላት መስገድ፣ ዚክር ማድረግ፣ ኢዕቲካፍ ማድረግ የመሳሰሉት በዒባዳ ማድመቅ ነው። መስጂድን ማድመቅ፣ መስጂድን መስራት ሲባል አንተ ስለሰገድክ መስጂድ ተሰርቷል ማለት አይደለም። የተፈለገው ነገር ምንድነው? እዚህ ውስጥ መስጂዱን ማድመቅ እዚህ ውስጥ ይገባል። የትኛው ውስጥ? ما كان للمشركين ብሎ አላህ ነፍይ አድርጎታል። ለአጋሪዎች አይቻልም። ምን أن يعمروا مساجد الله፣ የአላህን መስጂዶች ሊያደምቁ ሊሰሩ አይቻልም። በምን ሁኔታ ላይ ያሉ? በሽርክ ላይ ያሉ፣ በራሳቸው ላይ ሽርክ እየመሰከሩ ይህን ማድረጋቸው ዋጋ የለውም። ቢያደርጉት አጅር አያገኙም፣ ዋጋ አያገኙም። ለምን? መሰረቱ ስላልተገኘ። ኢማን መኖር አለበት። ኢማን መኖር አለበት። ሻሂዲን ዐላ አንፉሲሂም ቢልኩፍር፣ በነፍሶቻቸው ላይ በክህደት እየመሰከሩ ማለት እኔ ካፊር ነኝ ይላሉ። በክህደት መመስከር በሁለት ይከፈላል። በሁለት ይከፈላል። አንደኛው ሸሃዳ ቢሊሳኒል ሐል፣ ባንደበቱ ሳይሆን በተግባሩ የሚመሰክረው ምስክርነት፣ የሚሰጠው ምስክርነት አለ። በምን አይነት ሁኔታ? ለምሳሌ ጣዖት ያመልካል፣ አንገቱ ላይ የሚያመልኩትን ነገር ያስራል አይደል? የሚያመልኩት ነገር አለ የሚፈጽሙ፣ ልክ የመካ ሙሽሪኮች ሲያደርጉት የነበረው ጣዖቶቻቸውን ማምለክ የመሳሰሉ፣ ይሄ በተግባር እያመለካቸው ወይም ደግሞ የነዛን ነጸብራቅ እያደመቀ እያጌጠባቸው ራሱን በነዛ እየገለጸ ሙስሊም እንዳልሆነ የሚያሳይ ነገር እያሳየ ከሆነ ይሄ በራሱ ላይ በሊሳን አልሐል፣ ሊሳን አልሐል ማለት ከተግባሩ የሚንጸባረቅ ማለት ነው። በዚህ መልኩ በራሱ ላይ የሚመሰክር ሰው አለ። በራሱ ላይ መስክሯል አልመሰከረም? አንገቱ ላይ መስቀል ሲያስር ሙስሊም አይደለሁም እያለ ነው አይደለም? በደንብ እያለ ነው። ጣዖት ሲያመልክ ሙስሊም አይደለሁም እያለ ነው አይደለም? እያለ ነው። ስለዚህ ይሄ ምስክርነት በሊሳን አልሐል በሁኔታው አንደበት ሁኔታው የሚገልጸው የሆነ ክህደት ምስክርነት ነው። ሁለተኛው ደግሞ ምን አይነት ነው? በሊሳን አልመቃል በቃል የሚገለጽ እኔ ከሙስሊሞች አይደለሁም፣ እኔ ክርስቲያን ነኝ፣ እኔ ይሁዲ ነኝ፣ እኔ እንደዚህ ነኝ ብሎ ራሱን ሲገልጽ ቀጥታ በቃሉ ሙስሊም አይደለሁም እያለ ነው። በራሱ ላይ ሙስሊም እንዳልሆነ እየመሰከረ ነው ያለው አይደለ? የመጀመሪያው በተግባር ይመሰክራል፣ ይሄኛው ደግሞ በአንደበት ይመሰክራል። ግልጽ ነው። ስለዚህ ማካነ ሊልሙሽሪኪን ለአጋሪዎች አይገባም አያዕሙሩ መሳጅድ አላህ የአላህን መስጂዶች ሊሰሩ ወይም ሊያደምቁ አይገባም። ሻሂዲን ዐላ አንፉሲሂም በነፍሶቻቸው ላይ የሚመሰክሩ ሆነው በምንድን ቢልኩፍር በክህደት የሚመሰክሩ ሆነው በክህደት የሚመሰክሩ ሆነው የአላህ መስጂዶች ሊያደምቁ ሊገነቡ አይገባም። ለምን? ኡላኢከ ሐቢጠት አዕማሉሁም እንዲህ አይነት ሰዎች ስራዎቻቸው ተበላሽተዋል። ለምን? መስፈርት ስላላሟሉ ማለት ነው። መስፈርት ስላላሟሉ ለፍቷል እኮ ለምን አይታሰብለትም አይባልም። እንደዛ ዋና መሰረቱ አልተገኘም። አንድ ሰው ጥያቄ ተሰጠው፣ እውነት ወይም ሐሰት፣ ለሚከተሉት ጥያቄዎች እውነት የሆነውን እውነት፣ ሐሰት የሆነውን ሐሰት ብለህ መልስ ተባለ። ከዛ አንደኛ ጥያቄ ሀ፣ ሁለተኛ ለ፣ ሶስተኛ ሐመሩ ሐ እያለ መለሰ። ልክ ነው? ትእዛዝ ጠብቋል? አልተገኘም ከነጭራሽ። ወይም ደግሞ ከገና ለዚህ ፈተና መቀመጥ የሚችለው ይሄን ያክል ዓመት ይሄን ያክል ጊዜ የተማረ ነው ተባለ። እሱ ጭራሽ ከመንገድ መጥቶ ገባና ፈተናለሁ ብሎ ገባ። ተማሪ ነው? አይ አይደለም መፈተን እፈልጋለሁ። አይቻልም፣ አትገባም እዚህ ውስጥ ነው የሚባለው። ባጭሩ የፈለኩት ምንድነው? ይሄንን ዒባዳ ፈጽሞ ተፈትኖ አላህ ዘንድ ዋጋ ይመዘገብለት ዘንድ ኢማን ኢስላም ያስፈልጋል። ሁለተኛ ደሊል የጠቀሱት ወቀዲምና ኢላ ማ አሚሉ ወደ ሰሩት አሰብን ሚን ዐመልን ከስራ ፈጀዐልናሁ ሀባአን መንሱራ የተበተነ ትቢያም አደረግነው ይላል። ሀባእ ማለት ምንድነው? መስኮት ስትከፍቱ አንደኛው እጃችሁን መሬት ላይ አስቀምጣችሁ የሚበነው ራሱ ሀባእ ነው። የሚነሳው የሚበኑ ነገሮች ሀባእ ናቸው። ወይም መስኮት ስትከፍቱ ፀሐይ አለ፣ የፀሐይ ብርሃን እየገባ ነው ያለው። ብን ብን የሚል ነገር አይታያችሁ? ይታያል አይደለ? እጃችሁን ለመጨበጥ ብትሞክሩ የምትይዙት ነገር አለ? የለም አይደል? ምንም ነገር።
ሀባ ይባላል እሱ። ስራቸውን ልክ እንደዚህ አድርገነዋል። በቂ ነበር ይሄ ገለጻ፣ ግን አላህ በዚህም አልቆመም። መንሱራ የተበተነ ሀባ በራሱ እኮ የተበተነ ነው። የሚጨበጥ ነገር የለውም፣ የሚዳሰስ ነገር የለውም። የበለጠ ተስፋ የሚጣልበት እንዳልሆነ ከንቱ እንደሆነ ሲገልጸው ሀባ መንሱራ የተበተነ ትቢያ አድርገነዋል። ስለዚህ ኢማን በሌለበት ሁኔታ የሚሰራ ዒባዳ ሀባ መንሱራ የተበተነ ትቢያ ዋጋ የሌለው ተስፋ የማይደረግበት ነው፣ ተስፋ የማይጣልበት ነው። እሺ ከዛ ቀጥሎ የተቀመጠው الشرط الثاني ሁለተኛው ሸርጥ ሁለተኛው መስፈርት العقل ዓቅል መኖር ነው፣ አእምሮ መኖር ነው። አእምሮ መኖር ማለት ማስተዋል የሚችልበት ደረጃ ላይ መድረስ ለማለት ነው እንጂ ሰው ድብርት ሊጫጫነው ይችላል፣ ጭንቀት ጭንቀት ሊለው ይችላል፣ የሆነ መረባበሽ ስሜት ሊሰማው ይችላል፣ ይሰግዳል። ይሄ ስለዚህ አይደለም እየተወራ ያለው። ምክንያቱም ምን አሉ? ወዲድሁ አልጁኑኑ ዓቅል ስንል ነገሮች በተቃራኒዎች የበለጠ ግልጽ ይሆናሉ አይደል እንዴ? ጨለማን ባናውቅ እኮ የብርሃን ፋይዳ አይገባንም ነበር፣ በትክክል አንረዳውም። የሰላምን ዋጋ የምንረዳው ሰላም ስናጣ ነው። ለካ እንዲህ አይነት ኒዕማ ላይ ነበርን እንላለን። መንገድ እየተዘጋ ስጋት እየተደቀነ ስንቸገር ያለንበት ኒዕማ ጎልቶ ይታየናል። ነገሮች በተቃራኒያቸው ፍንትው ብለው ጎልተው ይታያሉ። ለዚያም ነው እያንዳንዱ ነጥብ እየገለጹ ወዲድሁ የሚሉት የበለጠ ገላጭ ስለሆነ ነው። ተቃራኒው ነገር ኢማን ኢስላም መኖር ተባለ። ኢስላም በተለያየ መልኩ ታሪፍ ሊደረግ ይችል ነበር፣ ግን ተቃራኒው ሲቀመጥ አንድ ብቻ ግልጽ ሆነ። ተቃራኒው ኩፍር ነው ከተባለ አለቀ። እዚህ ላይ ምን ተባለ? የተፈለገው ነገር እስልምና እንደ ሃይማኖት የሌለው መሆኑ ነው የተፈለገው ሰውየው። ሁለተኛው ነጥብ ላይ ደግሞ አልዓቅል ዓቅል መኖር አንዴ ተርጉመውና መለስ ስላለው الشرط الثاني ሁለተኛ መስፈርት العقل የዓቅል መኖር ነው፣ የአእምሮ መኖር ነው። ወضده ተቃራኒው الجنون እብደት ነው፣ እብደት ነው። والمجنون እብድ የሆነ ሰው መርፉዑን ዐንሁ ከሱ የተነሳ ነው። القلم ብዕር የተነሳ ነው። መልእክቱ ማብራሪያው ላይ ግልጽ ይሆንላቸዋል። ሐታ የፊቀ እስከሚያንሰራራ እስከሚነቃ እስከሚድን። ወደሊሉ ማስረጃው ሐዲሱ እንዲህ የሚለው ሐዲስ ነው። ሩፊዐ አልቀለሙ ብዕር ተነስቷል፣ ተጠያቂነት ተነስቷል፣ ወንጀልም ሆነ ኸይር አይመዘገብም። አን ሰላሰቲን ከሶስት አይነት ሰዎች አናኢሙ የተኛ ሰው ሐታ የስተይቂዘ እስከሚነቃ ድረስ፣ ወልመጅኑኑ ያበደ ሰው ሐታ የፊቀ እስከሚያንሰራራ እስከሚነቃ፣ ወሰጊሩ ልጅ ህፃን ሐታ የብሉገ ለአቅመ መጠን እስከሚደርስ ለአቅመ አዳም ለአቅመ ሔዋን እስከሚደረስ። ልድገመው። الشرط الثاني ሁለተኛው መስፈርት العقل የዓቅል የአእምሮ መኖር ነው። ወضده ተቃራኒው الجنون እብደት ነው። والمجنون እብድ የሆነ ሰው ያበደ ሰው መርፉዑን ዐንሁ ከሱ የተነሳ ነው፣ ተጠያቂነት የለም። ዐንሁ ከሱ አልቀለሙ ብዕር መመዝገብ የለም። ሐታ የፊቀ እስከሚያንሰራራ ማለት እስከሚመለስ እስከሚድን እስከሚያገግም በሉት እንዲያው። ወደሊሉ ማስረጃው ሐዲሱ እንዲህ የሚለው ሐዲስ ነው። ሩፊዐ አልቀለሙ ቀለም ተነስቷል፣ ብዕር ተነስቷል። ምን ማለት ነው? ተጠያቂነት ተነስቷል ማለት ነው። ተጠያቂነት ተነስቷል። እንዴት የታዘዝከውን አልፈጸምክም ተብሎ አይጠየቅም። ለምን ወንጀል ፈጸምክ ተብሎ አይመዘገብበትም። ተጠያቂነት ተነስቷል። ቀለም ተነስቷል ማለት ብዕር ተነስቷል ማለት ተጠያቂነት ተነስቷል። አን ሰላሰቲን ከሶስት ሰዎች ማለት ከሶስት አይነት ሰዎች አናኢሙ የተኛ ሰው ሐታ የስተይቂዘ እስከሚነቃ ድረስ፣ ወልመጅኑኑ ያበደ ሰው ሐታ የፊቀ እስከሚያገግም እስከሚያንሰራ እስከሚነቃ ድረስ፣ ወሰጊሩ ህፃን ልጅ ሐታ የብሉገ እስከሚደርስ ለአቅመ መጠን እስከሚደርስ። እሺ በዚህ ውስጥ ደግሞ የሚነሳው ምንድነው? የዓቅል መኖር ሁለተኛ መስፈርት። ሶላት ዋጋ ይኖረው ዘንድ ሶላት ዋጋ ይኖረው ዘንድ ምን ያስፈልጋል? ሁለተኛው መስፈርት ዓቅል መኖር ነው። የመጀመሪያው ኢስላም ብለናል። ሁለተኛ የዓቅል መኖር። ዓቅሉ ከሌለ ስገድ አይባልም። ዓቅሉ ከሌለ ቢሰግድ አይመዘገብም። ዓቅል ከሌለ ባለመስገድ ወንጀለኛ ይሆን። ግልጽ ነው አይደለ? ይሄን ነው መጠቆም የተፈለገው። ምክንያቱም ቁርጥ ያለ አላህን አስቦ የሚመጣ ወጥ የሆነ ንያ የለውም ይሄ ሰው።
እየሰገደ በመሃል ጥሎት ሊሄድ ይችላል። ለምን? አቅሉ የለም። ስለዚህ ቀስድ ስለሌለው ሙሉ ቀስድ ሙሉ ንያ፣ ጤነኛ የሆነ ቀስድ የለም፣ ጤነኛ የሆነ ንያ የለም እዚህ ቦታ ላይ ስለሌለ ዋጋ የለውም። ኢነመል አዕማሉ ቢንያት የተባለው ከጤነኛ ሰው የሚገኝ ንያ ሲኖር ነው። ከጤነኛ ሰው የሚገኝ ንያ ሲኖር ነው። ከሶስት አይነት ሰዎች ብዕር ተነስቷል። ብዕር ተነስቷል ማለት ምንድነው የተፈለገው አልኩኝ? ተጠያቂነት የለም። ወንጀል በመፈጸም ወይም ግዴታ ባለመፈጸም ተጠያቂነት የለም። የመጀመሪያው النائم حتى يستيقظ፣ የተኛ ሰው ሶላት ሳይሰግድ ወቅቱ አለፈ፣ ፀሐይ ወጣ ፈጅር ላይ ወንጀለኛ ነው ይባላል? የለም፣ ብዕር ተነስቷል፣ ከሱ ብዕር ተነስቷል። ስለዚህ ወንጀለኛ አይደለም። ወይም የተኛ ሰው በእንቅልፍ ልቡ ወንጀል ነገር ተናገረ፣ ወንጀል ነገር ተናገረ፣ ወንጀለኛ ተብሎ ይመዘገባል? አይመዘገብም። ለምን? ያለበት ሁኔታ በቀስድ እየተፈጸመ አይደለም፣ አስቦ አይደለም እየፈጸመ ያለው። ሁለተኛው ወልመጅኑኑ፣ መጅኑን ሰዎችን እብድ እያልን አንሳደብም። በስድብ አይደለም የተፈለገው፣ ገላጭ ነው እዚህ ጋር የተፈለገው። ምን አይነት ገላጭ ነው የተፈለገው? እዚህ ጋር የተፈለገው ከዚህ በታች ያለ የአእምሮ ህመም አይደለም። በሽታዎች ደረጃቸው ይለያያል አይደለ? እዚህ ጋር የተፈለገው እብደት የደረሰ ከሆነ ነው። ይህን ለመግለጽ እንጂ ቋንቋዎች እንደ ዘመኑ ስለሚቀያየሩ አይ አሁን በዚህ መልኩ አይጠራም፣ የአእምሮ በሽተኛ ነው የሚባለው ይላሉ ሰዎች። የአእምሮ በሽተኛ ብዙ አይነት ነው። ሶላት የሚመለከተው አለ ብዙ አይደል እንዴ? አእምሮ ህመም አለበት፣ መጨናነቅ አለበት፣ መረባበሽ አለበት፣ የአእምሮ ችግር ገጥሞታል። ሶላት ግን ይሰግዳል። እዚህ ጋር ሶላት አይመለከተውም የተባለው ማንኛውም የአእምሮ ህመምተኛ ነው እንዴ? አይደለም። የህመሙ ደረጃ እብደት ደረጃ የደረሰ ከሆነ ነው። ግልጽ ነው አይደለ? እዛ ደረጃ ከደረሰ ነው። ከዛ እሱ እስከሚነቃ እስከሚያውቅ ራሱን እስከሚያውቅ እስከሚለይ ድረስ እንደዚሁ ወሰጊሩ ሐታ የብሉገ። ይሄኛው ሶስተኛው ነጥብ ወደፊት ራሱን ችሎ ስለሚመጣ እዛ ላይ እንነጋገርበታለን ኢንሻአላህ። እዚህ ላይ በቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.